በሀሳብ ካንቺ ጋር ነኝ በውን ነው ያጣሁሽ ሩቅ ስለሆንሽብኝ።
ከሰሜን ወሎ አገረ ስብከት ጉባ ላፍቶ ወረዳ ሲሪንቃ ቅድስት አርሴማ የእናቶች ገዳም ሌሊት 11 ሰዓት ላይ የአንጋፋውን አርቲስት ፍቃዱ ተክለማርያምን አስከሬን ተሸክመው ለጉዞ ተነሱ። በገዳሙ ሕግ መሰረት ገዳም ውስጥ ያረፈ ሰው አስከሬን ከገዳም አይወጣም፣ በዚያው እንዲያርፍ ይደረጋል። ይህ የገዳሙ የኖረና የማይጣስ ሕግ ነው። የፈጣሪን ምሕረት ፍለጋ ከሚኖርበት አዲስ አበባ ከተማ ወደዚህ ገዳም የዘለቀው የክረምት እንግዳ ግን የሕዝብ ልጅ ነው። አገር ከዳር ዳር ሞት ሽረቱን የሚጠብቀው፣ ለፈውሱ ሺዎች ታትረው ሲጸልዩለት የቆዩ፣ አካላቸውን ከፍለው ሊሰጡት የፈቀዱ በርካቶች በስስት የሚጠብቁት፣ በህልፈቱ የመቶ ሺዎችን ልብ በሐዘን የሰበረ፣ የዘላለም ማረፊያው ድረስ ለመሸኘት የሚጠባበቁ እልፍ አድናቂዎች ያሉት የሕዝብ ልጅ። ስለዚህም ገዳሙ የኖረውን የገዳም መተዳደሪያ ሕግና ደንብ ስለ ፍቅር ሊያፈርስ ግድ ሆነበት። እናም አስከሬኑ በክብር ታጅቦ ወደ አዲስ አበባ እንዲመጣና የሚወደው ሕዝብ በይፋ እንዲቀብረው ፍቃድ ሰጠ። አስከሬኑን መኪና ሊገኝ ወደሚችልበት ስፍራ ለማድረስ የእግር ጉዞው ተጀመረ። አስከሬን የተሸከሙ ሰዎች ከስሪንቃ አዜት ለመድረስ 2 ሰዓታት የእግር ጉዞ ይጠብቃቸዋል። እርሱ የኢትዮጵያ ኪነ ጥበብ ንጉሥ ነው፣ እኛ ደግሞ የንጉሡ ወታደሮች ነን ብለው ዳገት ቁልቁለት፣ ሜዳ አቀበቱን የንጉሡን አስከሬን ተሸክመው ተመሙ። አንዲት የገዳሙ ተወካይና ቤተሰቦቹ የንጉሡን አስክሬን የተሸከሙትን የንጉሡን ወታደሮች ከኋላ ይከተሏቸዋል። እርሱ የኢትዮጵያ ኪነ ጥበብ ንጉሥ ነው፣ እኛ ደግሞ የንጉሡ ወታደሮች ነን ብለው ክቡሩን አስከሬን ተሸክመው ከ2 ሰዓታት ጉዞ በኋላ አዜት ዘለቁ። ከአዜት ከተማ አስከሬኑን በላንድ ክሩዘር አናት ላይ ጭነው ወደ አዲስ አበባ መጓዝ ጀመሩ። የሁሉም መንገደኞች ልብ በሐዘን ተሰብሯል። እሱ በሞት አፋፍ ላይ እንኳን ቆሞ ስለ ሌሎች መዳን የሚታትር ደግና ርኅሩህ ነበርና ልባቸው በሐዘን ቢሰበር የሚገርም አይሆንም። ከ43 ዓመታት በላይ በኢትዮጵያ የቲያትር መድረክ ላይ ነግሶ የኖረውን የኢትዮጵያ ኪነ ጥበብ ንጉሡን አስከሬን የጫነው ላንድ ክሩዘር ደሴ ከተማ ገባ። የደሴ ከተማ ሕዝብ የኪነ ጥበብ ንጉሡን ተቀብሎ ለመሸኘት አደባባይ ወጥቷል። ወሎ ዩኒቨርሲቲ በአርቲስት ፍቃዱ ተክለማርያም ህልፈተ ሕይወት የተሰማንን ሐዘን እንገልጻለን የሚሉ ባነሮች አሰርቶ ሲጠባበቅ ነው የቆየው። ባነሩን አስከሬኑን ከጫነው መኪና ፊትና ኋላ እንዲለጠፍ አደረገ። ጉዞው ቀጥሎ ከደሴ ኮምቦልቻ ደረሱ። የኮምቦልቻ ከተማ ነዋሪዎች እርሱ የኢትዮጵያ ኪነ ጥበብ ንጉሥ ነው፣ እኛ ደግሞ የንጉሡ ወታደሮች ነን ሲሉ የስሪንቃ ሰዎችን ንግግር ደገሙት። ንጉሳችን በመኪና አናት ላይ ተጭኖ አይሄድም፣ አስከሬኑ ይውረድልን ሲሉም ተማጸኑ። የንጉሳችንን አስከሬን በአውሮፕላን እናጓጉዛለን ብለው ለማዋጣት አስቸኳይ እንቅስቃሴ ማድረግ ጀመሩ። በዚህ ወቅት የቢጂአይ ኢትዮጵያ ኮምቦልቻ ቅርንጫፍ ስራ አስኪያጅ አቶ መርሻ አስማማው መዋጯችሁን ተዉት፣ ቢጂአይ ኢትዮጵያ የሕዝብ ነው፣ ንጉሳችሁ ንጉሳችን ነው፣ ስለዚህም አምቡላንስ እንመድብለታለን ብለው ተናገሩ። አምቡላንሷ ውስጥ አስከሬኑ በክብር ተቀመጠ። የኮምቦልቻ ሕዝብ የእፎይታ ድምፅ አሰማ። የአምቡላንሷ ሾፌር ተስፋዬ ጆኮ፣ ከእርሱ ጎን ጋቢና የኮምቦልቻ ወረዳ ቤተ ክህነትና የስብከተ ወንጌል መምሪያ ኃላፊና የሥነ ትምህርት ቤት ማደራጃ መምሪያ ኃላፊው መምህር ፍስሐየው ሆነው መጓዝ ጀመሩ። ከኋላቸው ቤተሰብ የጫነችው ላንድ ክሩዘር ትከተላቸዋለች። ወልዲያ፣ መርሳ፣ ውርጌሳ፣ ሐይቅ፣ ደሴ፣ ኮምቦልቻ፣ ከሚሴ፣ ሸዋሮቢት የጸጥታ አካላት፣ ትራፊክ ፖሊሶችና ሕዝቡ በነቂስ ወጥተው በከፍተኛ ሐዘን መንገደኛውን ሸኝተውታል። የመድረኩ ንጉሥ አንጋፋው አርቲስት ፍቃዱ ተክለማርያም የኢትዮጵያ ሕዝብ ቀሪ ሀብቴ ነው ያለው ያለ ምክንያት አልነበረም። በመንገድ ላይ ከአንዱ ከተማ ወደ ሌላኛው ከተማ በክብር ሲሸኝ እስከ 30 ኪሎ ሜትር ድረስ አቀባበልና ሽኝት ይደረግለት ነበር። አምቡላንሱና ላንድ ክሩዘሯ ደብረ ብርሃን ከተማ ደረሱ። የደብረ ብርሃን ሕዝብ መንገዱን ግራና ቀኝ ይዞ ተቀበላቸው። የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ማኅበረ ካህናት አስከሬኑን በክብር ተቀብለው ጸሎተ ፍትሐት አደረሱለት። ከዚህ የቤተ ክርስቲያን ስነ ስርዓት በኋላ ሲኤምሲ ወደሚገኘው የንጉሡ መኖሪያ ቤት ጉዞ ቀጠለ። ወደ መኖሪያ ቤቱ ሲቃረቡ አስከሬኑ ከአምቡላንሷ ወርዶ ወደ ተዘጋጀለት መኪና በቀብር አስፈጻሚዎች አማካኝነት እንዲዛወር ተደረገ። ከምሽቱ 4 ሰዓት ከ30 ላይ በሺዎች የሚቆጠሩ ሐዘንተኞች ተሰባስበው ከሚጠባበቁበት መኖሪያ ቤቱ ደረሰ።
ለቅርብ ወዳጄ ለሚወደኝማ።
ፍቃዱ ተክለማርያም በኢትዮጵያ የቲያትር ጥበብ ላይ ብቻ ሳይሆን በኢትዮጵያዊነት አድማስ ላይ የበራ ደማቅ ፀሐይ ነው። ፍቃዱ የሀገር ትምህርት፣ የንጹሕ ስብዕና አብነት ነው። ፍቃዱ ክብሩን ጠብቆ ሐቁን አንቆ የኖረ አርአያችን ነው። ሳንቲም ባንቃጨለበት ሁሉ እስክስታ አይወርድም፣ ባፏጩለት ቦታ ሁሉ አይዘፍንም። ይህ የመድረክ አውራ የኪነ ጥበብ ፈርጥ ትውልዱና እድገቱ እዚሁ አዲስ አበባ ከተማ 4 ኪሎ ጅሩ ሰፈር ነው።
የተወለድኩትም ያደግኩትም እዛው ነው፣ ጅሩ ሰፈር 4 ኪሎ ውስጥ።
ቄስ ትምህርት ቤት ተምሯል። ወንጌልና ዳዊት ጨርሶ ወደ አንደኛ ደረጃ ትምህርት ቤት ገብቷል። ከአንደኛ እስከ ሶስተኛ ክፍል የተማረው ሚያዝያ 27 የሚባል ትምህርት ቤት ውስጥ ነው። የሬዲዮ ትረካና የመድረክ ትወና ልምዱ የመጣውም ከትምህርት ቤት ሕይወትና ከአማርኛ መምህራኑ ነው። በክፍል ውስጥ የሚተረክ መጽሐፍ ሲኖራቸው መርጠው የሚያስነሱት ፈቃዱን ነበር። መምህራኑ ከዚህም አልፈው የሚያነባው ነገር አታሳጡት ብለው ለወላጅ አባቱ እስከ መናገርም ደርሰው ነበር። አስተዳደጉም ቤተ መንግስት ሜዳ ኳስ እየጠለዘ ነው። ወበክማ ፊልም እያየ ሙዚቃ እየሞዘቀ ነው። የቻርሊ ቻፕሊን ፊልም እያየ እርሱን ለመምሰል ባደረገው ጥረት ባልንጀሮቹ ቻርሊ የሚል ቅጽል ስም ሰጥተውትም ነበር።
ስምንተኛ ክፍል ደገምኩ። የደገምኩት ምንድነው? ፍቅር ይዞኝ ነው።
እዚያው 4 ኪሎ የተጣባው የጥበብ ፍቅር አልለቀቀውም። ስራዬ ብሎ ፊልም ቤት መግባት፣ ሻይ ቤት ገብቶ ሙዚቃ ማዳመጥ፣ ማቀንቀን የዘውትር ልማዱ ሆነ።
ምግብ ይሆን መጠጥ ማን ሰው በነገረ።
ሁሉ ነገሩ ወደ ጥበብ ሰፈር አዘነበለ። ወደ ዛሬ ሕይወቱና ኑሮው ጅማሬው እንዲህ ነው። በ1965 ዓ.ም. አንድ ቀን በቴሌቪዥን እያየ ያደንቃት የነበረችውን ትሩፋት ገብረየስን መንገድ ላይ ድንገት ያገኛታል። ፈራ ተባ እያለ እንደሚያደንቃት ነግሮ እሱም ተዋናይ የመሆን ስሜቱ እንዳለው ይገልጽላታል። ጣጣ ሳታበዛ ሀገር ፍቅር ቲያትር ቤት ብቅ በል ትለዋለች። ታዳጊው የጥበብ ምርኮኛ ውሎ ማደር አልፈለገም። በማግስቱ ማልዶ ሀገር ፍቅር ተገኘ። ትሩፋት ቃሏን ጠብቃ የቲያትር እድገት ክበብ መስራች ከሆኑት ተስፋዬ አበበ ጋር አስተዋወቀችው። ያኔ በዝናቸው በቴሌቪዥን በሬዲዮ ብቻ የሚያውቃቸውን ወጋየሁ ንጋቱን፣ ደበበ እሸቱን፣ ተክሌ ደስታንና ሲራክ ታደሰን፣ አለሙ ገብረአብን፣ ዓለም ፀሐይ ወዳጆን እዚያው ያገኛቸዋል። ወደ ኪነ ጥበብ ሕይወቱ ያመጣው ያገጠመኝ ነበር። በ1967 ዓ.ም. በአዲስ አበባ ባህልና ቲያትር ቤት ተቀጣሪ ሆኖ የጥበብ ጉዞውን የጀመረው አርቲስት ፍቃዱ ተክለማርያም በቲያትር ቤቱ ለመጀመሪያ ጊዜ ባለካባና ባለዳባ በተሰኘ ቲያትር ላይ የመተወን እድሉን አገኘ። ቀጥሎም እሳት ሲነድ የሚል ቲያትር ላይ የተወነ ሲሆን በሁለቱ ቲያትሮች ያሳየው ድንቅ ብቃት ያስተዋሉ የቲያትር ቤቱ አዘጋጆች ብዙም ሳይቆዩ በብዙዎች ዘንድ ተደናቂነትን ያተረፈለትን አጼ ቴዎድሮስን ወክሎ የተጫወተበትን ቲያትር በመሪ ተዋናይነት እንዲሰራ መረጡት። ፍቃዱን አስደናቂ ተዋናይ ነው ካስባሉት አጋጣሚዎች መካከል የአራት የተለያዩ ነገስታት ሚናዎችን እየወሰደ የተጫወተው በግንባር ቀደምትነት ይጠቀሳል። በቴዎድሮስ፣ በሐምሌት፣ በንጉሥ አርማህና በኤዲፐስ ንጉሥ ተውኔቶች የተለያየ ስብዕና ያላቸውን ነገስታት ሚናዎች ወስዶ ተጫውቷል። በእነዚህ የመድረክ ስራዎቹም የሙያ ንግስናውን አሳይቷል። ቴዎድሮስ በተሰኘው ቲያትር አጼ ቴዎድሮስ ሽጉጣቸውን ጠጥተው ራሳቸውን በሚያጠፉበት የመጨረሻ ትዕይንት ላይ ይጠቀምበት የነበረው የሽጉጥ ድምፅ ጆሮ ላይ ከፍተኛ ጉዳት አድርሶበት በተደጋጋሚ ሕክምና ማድረጉም ይነገራል። ነገር ግን በገጠመው ችግር ወደ ኋላ ሳይል ቲያትሩን ለበርካታ ጊዜ የተወነ ለሙያው ጥልቅ ፍቅር ያለው አርቲስት ነበር። ፍቃዱ የእነዚህን የተለያየ ስብዕና ያላቸውን ነገስታትን ሚናዎች በመጫወቱ ምን እንደሚሰማውና ከነገስታቱ ማንን መሆን እንደሚመኝ በአንድ ወቅት ለተጠየቀው ጥያቄ ሲመልስ፣ መቼም ኤዲፐስን መሆን ፍርጃ ነው፣ የሐምሌት ንጉሥ ገላውዲዮስን መሆንም አልፈልግም፣ ባይሆን ቴዎድሮስንና ንጉሥ አርማህን ብሆን አልጠላም ሲል መልሷል። ለአጼ ቴዎድሮስ ያለውን ክብር ለመግለጽም የሰርጉ ዕለት በቴዎድሮስ አደባባይ ተገኝቶ የቲያትሩን የተወሰነ ክፍል መነባነብ ለሰርጉ አጃቢዎች አቅርቦላቸው ነበር።
ምን እጅ አለው የእሳት ሰደድ፣ አያውቅም ክንዴ እንደሚያነድ።
በሕይወት ዘመኑ በበርካታ ቲያትሮች ላይ የተወነ ሲሆን ከእነዚህ መካከል ባለካባ ባለዳባ፣ የሊስትሮ ኦፔራ፣ አቦጊዳ ቀይሶ፣ መልእክተ ወዛደር፣ ታርቲዮፍ፣ ቤቱ፣ የሰርጉ ዋዜማ፣ መርዛማ ጥላ፣ ኦቴሎ፣ የቃቂ ውርደት፣ መቃብር ቆፋሪውና የሬሳ ሳጥን ሻጩ፣ እሳት ሲነድ፣ ደማችን የተሰኙት ይገኙበታል። ኪነ ጥበቡ ፍቃዱ ተክለማርያም በቴሌቪዥን ከተወናቸው ተውኔቶች መካከልም ያልተከፈለ ዕዳ፣ ያበቄለሽ ኑዛዜና ባለጉዳይ በሕዝብ ዘንድ አድናቆትን ያተረፉለት ድራማዎች ናቸው። ከዚህም ባሻገር ከመጽሐፍት ዓለም ይባል በነበረው የኢትዮጵያ ሬዲዮ ፕሮግራም ወንጀለኛው ዳኛ፣ ሞገደኛው ነውጤ፣ ጥቁር ደም፣ ሳቤላ፣ የነበረው እንዳልነበር የተባሉትን አጭርና ረዥም ልብ ወለዶችን ተውኔታዊ መልክ በመስጠት ቀልብን በሚይዝ የአተራረክ ስልት በመተረክ ይታወቃል። ከ4 አስርት ዓመታት በላይ በኢትዮጵያ የኪነ ጥበብ ሕይወት ውስጥ ገዝፎ የሚታየው ፍቃዱ ተክለማርያም በፊልም ተዋናይነትም ከግዙፋኑ ከያንያን ተርታ ይሰለፋል። በእነዚህ ስራዎችም በ1996 ዓ.ም. ከኢትዮጵያ የሥነ ጥበብና የመገናኛ ብዙኃን ሽልማት ድርጅት በትወና ዘርፍ የረዥም ጊዜ ተሸላሚ ሆኗል። ከተወነባቸው ፊልሞች መካከል አንዱ በሆነው ቀይ ስህተት በተባለው ፊልም ላይ የተዋጣለት ተዋናይ መሆኑን አስመስክሯል። በዚህ የትወና ብቃቱ የተደሰተው የፊልሙ ፕሮዲውሰር ቴዎድሮስ ተሾመ አቶዝ በሚል መጠሪያ የምትታወቀውን መኪና ሸልሞታል። ፈቃዱ ለሙያው ታላቅ ፍቅርና አክብሮት ያለው፣ በሙያው የማይደራደር የኪነ ጥበብ ፈርጥ እንደነበርም የሚያውቁት ይመሰክሩለታል። በዚህ የትወና ብቃቱና ለሙያው በሚሰጠው ከበሬታና ፍቅር ለበርካታ ወጣት ተዋንያን የእሱን ፈለግ እንዲከተሉ መንገድ ጠርጓል። አንጋፋው የጥበብ ሰው አርቲስት ፍቃዱ ተክለማርያም ሙያውን ከጀመረበት 1967 ዓ.ም. ጀምሮ ከዚያ ዓለም በሞት እስከተለየበት ሐምሌ 23 ቀን 2010 ዓ.ም. ድረስ ላለፉት 43 ዓመታት ከ150 በሚበልጡ የጥበብ ስራዎች ላይ በብቃት ሰርቷል። እነዚህን የጥበብ ስራዎቹን ከሀገር ውስጥ በተጨማሪ በምስራቅ ጀርመን፣ በስዊድን፣ በካሜሩንና በሌሎች ሀገሮችም የማቅረብ እድል አጋጥሞት እንደነበርም ይነገራል። ይህ የጥበብ ንጉሥ ለዓመታት የዘለቀ የጥበብ ጉዞ የተቋጨበትና ይህችን ዓለም የተሰናበተበት ሁኔታም ለብዙዎቻችን አስተማሪና እጅግ አስገራሚ ነበር። ድንቅ በሆነው የትወና ብቃቱ ሲያስገርመን የኖረው አርቲስት ፍቃዱ ተክለማርያም ያጋጠመው የኩላሊት ህመም የከፋ ደረጃ ላይ በመድረሱ ሳቢያ የኩላሊት ንቅለ ተከላ ሕክምና እንደሚያስፈልገው ተነገረው። ለዚህ ደግሞ ኩላሊቱን ለመለገስ ፈቃደኛ የሚሆን ሰውና በመቶ ሺዎች የሚቆጠር ገንዘብ ማግኘት ይኖርበታል። መርዶ ሲነገረው ድንጋጤው ልክ አልነበረውም። ከእጅ ወደ አፍ ከሆነው ኑሮ ተርፎ ለክፉ ቀን ይሆናል ተብሎ የተቀመጠ ጥሪት የለውም። እንደው ይሁን ይባልና ገንዘቡስ ቢገኝ ኩላሊቱን ፈቅዶ ለመስጠት የሚስማማ ሰውስ ከወዴት ይገኛል? ነገር ሁሉ የማይታሰብ ሆነበት። እናም አንድ ውሳኔ ላይ ደረሰ። ሁልጊዜም በከፋውና በተቸገረ ጊዜ የሚማጸናትን ቅድስት ድንግል ማርያምን ሊማጸን ወደ ጸበል ቦታ ለመሄድ ወሰነ። የሚወዱትንና የሚያከብሩትን የጥበብ አድናቂዎቹን ማስቸገርና መለመን እንደማይፈልግም አሳወቀ። የቤተሰቦቹና የጓደኞቹ ልመናና ውትወታ ከውሳኔው ዝንፍ ሊያደርገው አልቻለም። ውሳኔው የቅርብ ሰዎቹን አሳዘነ። በገንዘብ እጦት ሲሞት ዝም ብለን አናይም ያሉ የቅርብ ወዳጆቹ ከሱ ፍላጎትና እውቅና ውጪ ለአድናቂዎቹ የእርዳታ ጥሪ ያቀረቡ። ለግማሽ ክፍለ ዘመን ሲያገለግላት የኖረችው ኪነ ጥበብም የመድረክ ንጉሷን እንዲሁ ልታሰናብተው አልወደደችም። ምንም እንኳን እርሱ ከነ ክብሬ ልሞት ቢልም እኔንም አስከብረህኛል ያለችው ጥበብና የሀገራችን ክብር ነህና ኑርልን ያሉ በርካታ አድናቂዎቹ ለደህንነቱ አብዝተው ታተሩ። ኩላሊታቸውን ለግሰው ሊያኖሩት የፈቀዱ ደጋጎች አለንልህ አሉት። በአንድ ምሽት ብቻ ከ50 በላይ ሰዎች ለኩላሊት ልገሳ ተመዘገቡ። ሁኔታው እጅግ ልብ የሚነካ ነበር። ፍቅር ስጋ ለብሶ የታየበት አስገራሚ አጋጣሚ።
እዚህ ሰፈር እጅግ አብዝተው የሚወዱትን የመድረክ ንጉሥ ሕይወት ለመታደግ የሚታትሩ ሺዎች በአገር ውስጥና በውጭ አገር ርብርብ ይዘዋል። ለሕክምና ያስፈልጋል የተባለው ገንዘብ ከበቂ በላይ ተሟልቷል። ሕክምናውን በአገር ውስጥ ያድርግ በውጭ አገር በሚለው ጉዳይ ላይ የፍቃዱ የቅርብ ሰዎች ምክር ይዘዋል። እዚያኛው ሰፈር ደግሞ ገና በ18 ዓመት ለጋ የወጣትነት ዕድሜዋ ሁለቱም ኩላሊቶቿ መስራት አቁመው ለከፍተኛ ስቃይ የተዳረገች ቀንበጥ ወጣት ረዳት አጥታ ወገኖቿን ትማጸናለች። የወጣቷ የእርዳታ ተማጽኖ ፍቃዱ ጆሮ ደረሰ። በዚህን ጊዜም ፍቃዱ ስለ እሱ መዳን አብዝተው ለሚታትሩት ወዳጆቹ ውሳኔውን አሳወቀ። ይህቺ ሕፃን ልጅ በገንዘብ እጦት ሳቢያ ስትሞት እያየው እኔ ቀድሜ ልታከም አልችልም አለ። ለእሱ መታከሚያ ከሕዝብ ከተሰበሰበው ገንዘብ ላይ ለ18 ዓመቷ ሜላት አሰፋ ለሕክምና ወጪ የሚሆናት ገንዘብ እንዲሰጣት መወሰኑን የሕክምና ሁኔታ አስመልክቶ መረጃ ለማግኘት ለተሰበሰቡት የመገናኛ ብዙኃን ባለሙያዎች ተናገረ። እንዲህም አለ። እኔ በራሴ ጉዳይ ሰው ፊት መቅረብ ብዙም አይሆንልኝም። ፈተና ሲገጥመኝ የለመድኩት እመብርሃንን ከነ ልጇ ማስቸገር ነው። እሷም ማማለዷን ልጇም መድኃኔ ዓለምም ጸሎቴን መስማቱን ለአንድም ቀን እምቢ ብለውኝ አያውቁም። ሁሌም ምላሻቸው ፈጣን ነበር። ታዲያ ግን አንድም ቀን ያገኘሁትን ባርኩልኝ እንጂ ሀብታም አድርጉኝ ብያቸው አላውቅም። ሀብታም ነኛ፣ ከማንም በላይ ሀብታም ነኝ። የሰው ሀብታም፣ ከዚህ በላይ ሀብት ከየት ሊገኝ? ዛሬ የመጣሁት ላመሰግን ነው። ሁላችሁንም ላመሰግን፣ እናትና ልጁን በፊት ለፊታችሁ ላመሰግን፣ ውድ ባለቤቴን ጨምሮ ስለ እኔ መታመም ከኔ በላይ የታመሙትን ቤተሰቦቼን ላመሰግን። በአንተ ሕይወት ላይ አንተ የማዘዝ መብት የለህም ብለው ያለምንም ቅድመ ሁኔታ ሰው ፊት ልመና የወጡትን ኃይሉ ከበደን፣ መቅደስ ጸጋይን፣ ውድነ ክፍሌን፣ ሳምሶን ብርሃኔን፣ መሰረት መብራቴን፣ ቴዎድሮስ ተስፋዬን እና ቴዎድሮስ ተሾመን ላመሰግን ነው የመጣሁት። እናንተን ቀን ከሌት ተሯሩጣችሁ የደረሰብኝን ፈተና እሰው ዘንድ እንዲደርስ ያደረጋችሁትን የሚዲያ ባለሙያዎችንም ላመሰግን ነው። ግን ከሁሉም በላይ እንደገና የተወለድኩ ያህል እንዲሰማኝ ያደረገኝን የኢትዮጵያን ሕዝብ እንዴት ብዬ እንደማመሰግን ቃላቶች አጠሩኝ። ከሁሉም በላይ የእናንተን ጥሪ ሰምቶ ከዓለም ዳርቻዎች ሁሉ በአንድ ድምፅ የጠራኝን የኢትዮጵያን ሕዝብ በምን ቋንቋ ላመስግነው? ፍቄ፣ ያንተ መኖር ጥያቄ ውስጥ ከገባ አይደለም አንዱን ሁለቱንም ኩላሊቴን ልቤንም ጨምረህ ውሰድና እኔ ሞቼ አንተ ኑር ያለኝን፣ መኖር እንድጓጓ ያደረገኝን፣ ከዚህ በፊት ከነመፈጠሩ እንኳን የማላውቀውን ኢትዮጵያዊ በበቂ ሁኔታ የማመሰግንበት ቋንቋ ከወዴት ልፈልግ? ከአሜሪካ፣ ከአውሮፓ፣ ከአረብ አገራት፣ ከአውስትራሊያ ዘሬን ሳይጠይቁ ሃይማኖቴን ሳይመረምሩ ያላቸውንና ካላቸውም በላይ የለገሱኝንስ ኢትዮጵያውያን ሁሉ የማመሰግንበት ቃል ከወዴት ላምጣ? ሶስት በሬዎች አሉኝ፣ ሁለቱን ሸጬ እልክልሃለሁ እንጂ አንተማ በገንዘብ ችግር አትሞትም ብለው እኔን አድነው እሳቸው ግን ችግር ውስጥ ሊገቡ የተዘጋጁትን የኦሮሚያ ምስራቅ ሸዋ ሎሜ ወረዳ ገበሬንስ ለማመስገን ቃላቶች ይበቁኝ ይሆን? እስር ቤት ሆነው የራሳቸው ጉዳይ ሳያስጨንቃቸው እኔ እያለሁማ አንተ አትቸገርም ብለው ከፍተኛ ገንዘብ የላኩልኝን አቶ ከተማ ከበደን ሆድ ይመርቅ፣ ሁለታችንም ድነን ለመጨዋወት ያብቃን በሉልኝ። በ97 ዓመታቸው በእግዚአብሔር እጅ ተይዘው ኩላሊት የሚሰጥ ከሆነ የኔን ኩላሊት ስጡት ብለው የላኩልኝን እማወርቄን ጨምሮ ለሕይወታቸው ሳይሳሱ አካላቸውን ሊከፍሉልኝ የተዘጋጁትን ከ50 በላይ ሰዎች የኢትዮጵያ አምላክ ያስባችሁ በሉልኝ። ጳውሎስ ሆስፒታል እስካሁንም ላደረጉልኝ ወደፊትም ሊያደርጉልኝ ቃል ለገቡት ሁሉ አመስግኑልኝ። የጤና ጥበቃ ሚኒስቴርም ሊያሳክመኝ ቃል በመግባቱ እጅግ በጣም አመሰግናለሁ። የኔን የሕክምና ጉዳይ ባለሙያዎቹ እየመከሩበት ነው። ግማሹ ውጭ ሀገር ሄደህ ብትታከም ይሻላል ይለኛል። ግን እኔ ከዚህ ሁሉ በፊት ያስጨነቀኝ አዲስ ጉዳይ ገጥሞኛል። እኔ 60ው ላይ ነኝ። የቀሩኝ ዓመታት ከጣቶቼ ቁጥር አይበልጡም። ይህቺ ገና ነገዎቿ ተደርድረው የሚጠብቋት የ18 ዓመት ቀንበጥ ሁለቱም ኩላሊቶቿ ደክመው በገንዘብ እጦት ምክንያት ስትሞት እያየሁ እኔ ቀድሜ ልታከም አልችልም። በዚህች አንድ ሳምንት ጊዜ ውስጥ የኢትዮጵያ ሕዝብ ያስተማረኝ ፍቅርም ይህንን አያሳይም። በዚህ ምክንያት እኔ መሞት ካለብኝ ልሙት እንጂ እች ልጅ ሳትድን እኔን ቢላ አይነካኝም።
እናም እንድኖር የምትፈልጉ ከሆነ መጀመሪያ እሷን አድኑልኝ። ለአሁኑ ያስፈልጋታል የተባለውን ገንዘብ ሕዝብ ከሰጠኝ ላይ ቀንሼ እሰጣታለሁ። እስከ መጨረሻው ድረስ ለእኔ የመጣ በረከት ሁሉም ለእሷም እንደሚደርስ ቃል እገባለሁ። ከሰጣችሁኝ ላይ ቀንሼ ይህን በማድረጌ ለድፍረቴ ይቅርታ ጠይቃለሁ። እንደማትከፉብኝና አለኝታነታችሁ እንደማይለየኝ ግን ተስፋ አደርጋለሁ። እንደ እኔ ታመው አስታዋሽ ያጡትን ሁሉ እመብርሃን ከነ ልጇ ትድረስላቸው። አመሰግናለሁ አለ። በስፍራው ተሰብስበው የነበሩ ሁሉ በእንባ ተራጩ። ምን አይነት ስብዕና ነው! ሞቴን ከሞቷ አስቀድማለሁ፣ እኔ ልሙት እንጂ እች ልጅ ሳትድን እኔን ቢላ አይነካኝም ብሎ ራስን አሳልፎ መስጠት።
ምንም ጊዜ ቢሆን አንቺን ክፉ አይንካሽ።
ይህንን ታላቅ የመድረክ ንጉሥ ገና ብዙ መስራት በሚችልበት ዕድሜው ማጣት በእርግጥ ያስቆጫል፣ ያሳዝናል። ይሁንና ይህችን ቆሻሻ ዓለም ለመሰናበት የመረጠው መንገድ ለብዙዎቻችን ትምህርት የሚሆን ነው። ፍቃዱ ከጽኑ ሕመሙ ለመዳን የሚችልበትን ምድራዊ ተስፋን ገፍትሮ በእምነቱ ጸንቶ የስጋም የነፍስም ስራ ሰርቶ ማለፍ መምረጡ በእውነት የሚያስቀና ተግባር ነው። በሞትም ታላቅ ሰው መሆንን ማስመስከር እንዲህ ነው። እግዚአብሔር ሲፈቅድ ሰው የሁለቱንም ዓለም ሕያውነት ይቀዳጃል። እግዚአብሔር ነፍስህን በገነት በክብር ያኑርልን።
ሞት እንኳን ጨክኖ ወስዶ ከሚያስቀር።